የአባይን ወንዝ ተጠቅሞ የመልማት የዘመናት ህልም የነበራቸው ኢትዮጵያውያን ህልማቸውን እውን ለማድረግ ከቀዳማዊ ኃይለሥላሴ ጀምሮ ያደረጉት ሙከራ ሳይሳካላቸው ቆይቷል። ለሁሉም ጊዜ ያለው እንዲሉ የአባይ ታሪክ ከተጓዥነት ወደ አዳሪነት ሊቀየር የሚችልበት የህዳሴ ግድቡ ሁለተኛ ዙር ሙሌቱን ለመሙላት በዝግጅት ላይ ይገኛሉ። ብዙ አይታለፉም የተባሉ ትናንቶችን በስኬት ያሳለፈ ኢትዮጵያዊ ልክ እንደ ትናንቱ ሁሉ ዛሬም ከፊቱ የተጋረጡ ተግዳሮቶችን ከቁብ ሳይቆጥር የህዳሴውን ብርሃን ለማብራት በዝግጅት ላይ ቢገኝም፣ ግብጽና ሱዳን በህዳሴው ግድብ ድርድር ላይ መተባበራቸው የዓለምን ሉዓላዊነት ህግ የጣሰ መሆኑ ተነግሯል።
የሱዳንና የግብጽ በአባይ ግድብ ላይ መተባበር የዓለምን የሉዓላዊነት የተባበሩት መንግስታት ሕግ ጭምር የጣሰ ነው። አንድ መንግስት በአገሩ ውስጥ የሚሰራውን የልማት ስራ እንኳንና ጥፋት ያልሆነውን የልማት ስራ የሚሰራውን መንግስት አትሰራም እኛ ሳንፈቅድልህ ብሎ መግባት የዓለምን ሕግ ጭምር፣ የተባበሩት መንግስታትን ቻርተር ጭምር የጣሰ ነው።
የአዞ እምባ የምታነባው ግብጽ ከሳሽነቷን ለማጉላት የማትምሰው ገደል ባይኖራትም፣ የማዕጸኗን በረከት ከጉያ አውጥታ ለግብጽ በረከት ሆና የኖረችው ኢትዮጵያ ዛሬ ተጠቃሚነቷንና እውነቷን ለዓለም ለማሳወቅ የሄደችበት ርቀት እዚህ ግባ የሚባል እንዳልሆነ ብዙዎች ይስማሙበታል።
አሁን የኢትዮጵያ ጠላት እንድትሆን ግብጽ የተደረገችበት የተሳለበት ስለ እንትኑ ምንድነው አስተሳሰቡ? እኛ ውሃ እንዳንጠጣ ኢትዮጵያ ልትከለክል ነው፣ ልትገድብ፣ ልታቋርጥብን ነው። ስለዚህ ከምንሞት ይሄን ማስቆም አለብን ብሎ ነው የሚያስተምሯቸው።
ምን ያህል ውሃ ትሰጡናላችሁ? አዎ እንመካከር ነው ማለት የሚገባቸው እንጂ ከኛ ሀገር በፈለቀ 186% ውሃ እናንተ አትጠቀሙበትም እኛን የምንጠቀምበት ብሎ ጠመንጃ ማንሳትና መፈከር እንጃ የቱ እንደሚያደርስ አላውቅም። የዓለም ሕዝብም ከኛ ጋር እንደሚቆም አምናለሁ። ይሄ
ምሁራኑ በእውቀታቸው፣ በድርድር ልምዳቸው፣ በሚያገኙት የዲፕሎማሲ ሂደት ከባድ ዋጋ ከፍለው ኢትዮጵያ እንደ ሀገር ቀና እንድትል ማድረግ ያስፈልጋል። የህዳሴ ግድብ የሉዓላዊነታችን ጉዳይ ነው።
የአንድነትን መንፈስ በብርቱ የሚያመጣው የህዳሴ ግድብ ግንባታ ትሩፋት ለኢትዮጵያ ብቻ ሳይሆን በቀጠናው ለሚገኙ ሀገራት የሚጠቅም መሆኑን እስካሁን በግድቡ ዙሪያ የተጠኑ ጥናቶች ቢጠቁሙም፣ ኢትዮጵያ እውነቱን ማሳወቅ ላይ ብዙ መስራት እንደሚጠበቅባት ተጠቁሟል።
በውጭ ሀገር የሚኖሩ ኢትዮጵያን የሚወዱ የእውቀት ባለቤት የሆኑ በየትኛውም ሀገር፣ በአሜሪካም፣ በእስራኤልም፣ በጀርመን፣ በካናዳ፣ በየትም ሀገር የሚኖሩ ትውልደ ኢትዮጵያውያን የእውቀታቸውን ማበርከት አለባቸው። በዚህ ጉዳይ ላይ መስራት አለባቸው። ማሳተፍ ያስፈልጋል። እነሱ ነው።
ከፍተኛ የውጭ ጉዳይ ጥረት ያስፈልጋል። አሁን የዲፕሎማሲ ጥረቱ በጣም በተጠናከረ ሁኔታ መቀጠል አለበት። አሁን ጥሩ ሁኔታ ላይ ነው ያለን። እንደማየው አሁን እያስረዱ ናቸው። የዓለም ሕዝብም እያወቀው ነው።
የኢትዮጵያ ዲፕሎማሲ ስራም ማደግ አለበት። ዲፕሎማሲው በዲፕሎማቶች ብቻ ሊሰራ አይችልም። በዲያስፖራው የተለያዩ እውቀት፣ ክህሎት፣ ሙያ ያላቸው ኢትዮጵያውያን አሉ። እነዛን ሁሉ ያሳተፈ መሆን አለበት።
የዓለምን ተቀባይነት ለመግዛት ብዙ የተጓዘችው ግብጽ በኢትዮጵያን አንድነት እንዳይነግስም ልዩነት እንዲበረታም የምታደርገው ሴራ ሌላኛው የህዳሴው ግድብ ፍጻሜውን እንዳያገኝና ኢትዮጵያውያን በራሳቸው ቀዬ የሚፈሰውን በረከት እንዳይጠቀሙ ያለመ ሴራ በመሆኑ ህዝቡ ይህንን አውቆ አንድነቱን ከመቼውም ጊዜ በላይ ማጠናከር እንደሚገባው ተነስቷል።